የእንጀራ ነገር ሆነብንና ኑሯችን መሮጥ ብቻ ሆነ። ጠዋት ከእንቅልፋችን ሳንነቃ ወይኔ ስራ ረፈደብኝ ብለን በስነ ስርዓት እንኳን ሳንጸልይ፣ ቁርሳችን ተረጋግተን ሳንበላ ቤቱን በርግደን እንወጣለን። ከዛ ደግሞ ሳንወድ ጸባያቸው ከኛ ጋር ማይስማሙ ሰዎች ጋር ተቀላቅለን ለመስራት እንገደዳለን። ሰዎች ያበሳጩናል። ይህን ሁሉ መከራ አይተን ያመጣናት ብር ደግሞ ከምግብና ቤት ኪራይ አልፋ ለምንም አትሆንም። ይህን ህይወት ለአንድ ቀን ብቻ ሳይሆን ለብዙ ጊዜ ኖረነዋል። ከዛ አልሞላ ሲለን ፈጣሪያችን ጋር ቀን በቀን እናማራለን። ቲክቶክ እየገባን ህይወታችን፣ መልካችን፣ ሰውነታችን፣ ፀጉራችን ከሌሎች ሰዎች ጋር እያወዳደርን ራሳችን ዝቅ እናደርጋለን። ከዛ ምን አድርጌ ነው እንደዚህ ቀን በቀን የምቀጣው እያልን ፈጣሪያችንን እናማራለን። ግን በዚህ ሁሉ የኑሮ ጫጫታ አንድ ነገር ረስተናል፣ እግዚአብሔርን ማመስገን። በደቂቃ ከዓለማችን ከ100 ሰው በላይ ይሞታል። በቀን ከ14,000 በላይ የመኪና አደጋ ያጋጥማል። ከ25,000 በላይ ሰው በረሃብ ይሞታል። በሰላም ወጥተን በሰላም መግባታችን ለራሱ ለፈጣሪ ማመስገን አለብን። ንጹህ ውሃ መጠጣታችን ለራሱ ትልቅ ትዕድልት ነው። ያንተን ህይወት ለማግኘት ህይወታቸውን የሚሰጡ ብዙ ሰዎች አሉ። ግን ከኔ የባሰ ህይወት አለና ባለሁበት ፈጣሪን እያመሰገንኩኝ እኖራለሁ የምትል ከሆነ ተሳስታችኋል። ነገ የበለጠ ሰው ለመሆን ማትሞክሩ ማትጥሩ ከሆነ እድሜ ልካችሁን ከሰው ተቀጥራችሁ፣ ከሰው ጋር እየተጨቃጨቃችሁ፣ ከማትፈልጉ ሰው እየሰራችሁ እድሜ ልካችሁን ትኖራላችሁ። የፈለጋችሁን የውስጣችሁን ልባችሁን የተመኘውን ነገር መርጣችሁ አትሰሩም። ለዚህ 3 ወራት ጂም ቀን በቀን ከሄዳችሁ ከ3 ወር በኋላ አሁን ካላችሁበት ሰውነት የበለጠ ትሆናላችሁ። ጤናችሁ የተሻሻለ ይሆናል። ለቀጣይ 3 ወራቶች ስፖርት ሳትሰሩ መጠጥ እየጠጣችሁ ካደራችሁ ደግሞ ከ3 ወር በኋላ የዘራችሁትን ታጭዳላችሁ ማለት ነው። እና ዋነኛው ነገር እግዚአብሔርን ማመስገን እንዳንረሳ። ምግብ ካለን፣ ንጹህ ውሃ ካለን ይበቃናል። ቤት ካለን የምንተኛበት ይበቃናል። ግን እነዚህ ነገሮችን ተቀብለን ለዘላለም ለመኖር ካሰብን ግን ተሳስተናል። እነዚህ ነገሮችን ለምስጋና አመሰግናለሁ እግዚአብሔር ሆይ፣ እነዚህ ነገሮች ስለሰጠኸኝ በጣም አመሰግናለሁ። ግን ለቀጣይ የበለጠ ሰው መሆን እፈልጋለሁ። ሰዎችን መርዳት እፈልጋለሁ። ሐኪም ሆኜ ሰዎችን ማዳን እፈልጋለሁ። ኢንጂነር ሆኜ building ኦችን መስራት እፈልጋለሁ። Movie actor ሆኜ ሰዎችን entertain ማድረግ እፈልጋለሁ። የፈለጋችሁትን መሆን ትችላላችሁ። ስለዚህ እንሞክር ብቻ፣ ልባችን ያለንን እንመራ። ሰዎችን ሳንፈራ፣ እንደዚህ ይሉኛል ሳንል እዚህ ዓለም የተሰጠን ትዕድልት፣ የተሰጠንን gift ከእግዚአብሔር እንጠቀምበት። እወዳችኋለሁ። Thank you በጣም follow ስላደረጋችሁኝ።